ሰላም ጤና ይስጥልኝ ውድ ኢትዮጵያና ኢትዮጵያኖች፣ ሰላም እግዚአብሔር ከኔም ከእናንተም ይሁን። እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን በእኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ክርስትና እምነት ተከታይ ለሆናችሁ በሙሉ እንኳን ለታላቁ ለአብይ ጾም በሰላም በፍቅር አደረሳችሁ አደረሰን። አሜን። ጾሙን የሰላም የፍቅር ያደርግልን። ዘወረደ ብለን እንደጀመርን ዘትንሣኤ ብለን እንድንጨርስ እግዚአብሔር አምላክ ይርዳን። ሁላችሁም በያላችሁበት መልካም ጾም ይሁንላችሁ ዘንድ መልካም ምኞቴ ነው። ዛሬ ይዤላችሁ የመጣሁት ቀለል ባለ መልኩ እንዴት በድንች ምግብ ማዘጋጀት እንችላለን ነው። እስኪ እንየው አብረን። እንደምታዩት ድንቹ ተልጧል። አሁን እየተከተፈ ነው ማለት ነው። ይኸው በዘይት ተጠብሶ ብራውን ሆኗል። ይሄ ደግሞ ቺዝ ነው ከአትክልት ጋርና ከተለያዩ pepper ኦች ጋር ፍላሽ። ይሄኛው ደግሞ ለየት ያለ ምግብ ነው። በጣም በሚያምር ሁኔታ ዶሮ እንዴት እንደሚጠበስ በቀላሉ መልክ በጣም ያምራል፣ በጣም ደስ ይላል። እውነት ለመናገር ሁላችሁም ተከታተሉት። ክርስትና እምነት ተከታዮች አሁን እንግዲህ ለ2 ወር ከዚህ የጸዳነን አንበላም፣ ጾም ላይ ነን። ግን ጾም ከተፈታ በኋላ ይህንን በየቤታችን እየሰራን መሞከር እንችላለን። በጣም በሚያምር ሁኔታ እኔ ሞክሬዋለሁ። ጣዕሙ ልዩ ነው። በዚህን ሰዓት ግን እንደዚህ አይነት ምግቦችን ይዤ ስለቀረብኩ በጣም ይቅርታ። አሁን እንግዲህ እየበሰለ ነው። ሁሉም ነገር ገብቶበታል። ይሄው እንደምታዩት በጣም ያምራል። መልኩ ጣዕሙ ራሱ ልዩ ነው። ሁላችሁም በየቤታችሁ እየሰራችሁ ሞክሩት። ቀለል ያለ የምግብ አሰራር ነው እውነት ለመናገር። እሺ ውድ ቤተሰቦቼ፣ ይሄ ደግሞ ከምግብ በኋላ የምንመገበው fruit ሰላጥ ነው። እንደምታዩት ያሌለ fruit የለም። ሁሉም አይነትም fruit የውስጡ ያካተተ ነው ማለት ነው። በሚያምር ሁኔታ ቀለል ባለ መልኩ የምናዘጋጀው የ fruit ሰላጥ ነው ማለት ነው። ሁላችሁም በየቤታችሁ እያዘጋጃችሁ ሞክሩት። ጣዕሙ ልዩ ነው። እኔ በራሴ በጣም እሰራዋለሁም፣ ጣዕሙንም በጣም ነው የምወደው። እንደ እግዚአብሔር መልካም ፍቃድ ሀገሬ ላይ ገብቼ በእንደዚህ አይነት ስራዎች ብሰማራ ምኞቴ ነው። እንግዲህ ሁላችሁም በተመኛችሁት ባሰባችሁት እግዚአብሔር ይርዳችሁ። እዩት፣ አያምርም? Wow፣ በጣም ነው የሚያምረው እውነት ለመናገር። ሰላም ጤና ይስጥልኝ ውድ ኢትዮጵያና ኢትዮጵያኖች፣ ሰላም እግዚአብሔር ከኔም ከእናንተም ይሁን። እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን በእኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ክርስትና እምነት ተከታይ ለሆናችሁ በሙሉ እንኳን ለታላቁ ለአብይ ጾም በሰላም በፍቅር አደረሳችሁ አደረሰን። አሜን። ጾሙን የሰላም የፍቅር ያደርግልን። ዘወረደ ብለን እንደጀመርን ዘትንሣኤ ብለን እንድንጨርስ እግዚአብሔር አምላክ ይርዳን። ሁላችሁም በያላችሁበት መልካም ጾም ይሁንላችሁ ዘንድ መልካም ምኞቴ ነው። ዛሬ ይዤላችሁ የመጣሁት ቀለል ባለ መልኩ እንዴት በድንች ምግብ ማዘጋጀት እንችላለን ነው። እስኪ እንየው አብረን። እንደምታዩት ድንቹ ተልጧል። አሁን እየተከተፈ ነው ማለት ነው።
ይኸው በዘይት ተጠብሶ brown ሆኗል። ይሄ ደግሞ cheese ነው ከአትክልት ጋርና ከተለያዩ pepper ኦች ጋር ፍላሽ። ይሄኛው ደግሞ ለየት ያለ ምግብ ነው። በጣም በሚያምር ሁኔታ ዶሮ እንዴት እንደሚጠበስ በቀላሉ መልክ በጣም ያምራል፣ በጣም ደስ ይላል። እውነት ለመናገር ሁላችሁም ተከታተሉት። ክርስትና እምነት ተከታዮች አሁን እንግዲህ ለ2 ወር ከዚህ የጸዳንን አንበላም፣ ጾም ላይ ነን። ግን ጾም ከተፈታ በኋላ ይህንን በየቤታችን እየሰራን መሞከር እንችላለን። በጣም በሚያምር ሁኔታ እኔ ሞክሬዋለሁ። ጣዕሙ ልዩ ነው። በዚህን ሰዓት ግን እንደዚህ አይነት ምግቦችን ይዤ ስለቀረብኩ በጣም ይቅርታ። አሁን እንግዲህ እየበሰለ ነው። ሁሉም ነገር ገብቶበታል። ይሄው እንደምታዩት በጣም ያምራል። መልኩ ጣዕሙ ራሱ ልዩ ነው። ሁላችሁም በየቤታችሁ እየሰራችሁ ሞክሩት። ቀለል ያለ የምግብ አሰራር ነው እውነት ለመናገር። እሺ ውድ ቤተሰቦቼ፣ ይሄ ደግሞ ከምግብ በኋላ የምንመገበው fruit ሰላጥ ነው። እንደምታዩት ያሌለ fruit የለም። ሁሉም አይነትም fruit የውስጡ ያካተተ ነው ማለት ነው። በሚያምር ሁኔታ ቀለል ባለ መልኩ የምናዘጋጀው የ fruit ሰላጥ ነው ማለት ነው። ሁላችሁም በየቤታችሁ እያዘጋጃችሁ ሞክሩት። ጣዕሙ ልዩ ነው። እኔ በራሴ በጣም እሰራዋለሁም፣ ጣዕሙንም በጣም ነው የምወደው። እንደ እግዚአብሔር መልካም ፍቃድ ሀገሬ ላይ ገብቼ በእንደዚህ አይነት ስራዎች ብሰማራ ምኞቴ ነው። እንግዲህ ሁላችሁም በተመኛችሁት ባሰባችሁት እግዚአብሔር ይርዳችሁ። እዩት፣ አያምርም? Wow፣ በጣም ነው የሚያምረው እውነት ለመናገር። ሰላም ጤና ይስጥልኝ ውድ ኢትዮጵያና ኢትዮጵያኖች፣ ሰላም እግዚአብሔር ከኔም ከእናንተም ይሁን። እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን በእኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ክርስትና እምነት ተከታይ ለሆናችሁ በሙሉ እንኳን ለታላቁ ለአብይ ጾም በሰላም በፍቅር አደረሳችሁ አደረሰን። አሜን። ጾሙን የሰላም የፍቅር ያደርግልን። ዘወረደ ብለን እንደጀመርን ዘትንሣኤ ብለን እንድንጨርስ እግዚአብሔር አምላክ ይርዳን። ሁላችሁም በያላችሁበት መልካም ጾም ይሁንላችሁ ዘንድ መልካም ምኞቴ ነው። ዛሬ ይዤላችሁ የመጣሁት ቀለል ባለ መልኩ እንዴት በድንች ምግብ ማዘጋጀት እንችላለን ነው። እስኪ እንየው አብረን። እንደምታዩት ድንቹ ተልጧል። አሁን እየተከተፈ ነው ማለት ነው።
ይኸው በዘይት ተጠብሶ brown ሆኗል። ይሄ ደግሞ cheese ነው ከአትክልት ጋርና ከተለያዩ pepper ኦች ጋር ፍላሽ። ይሄኛው ደግሞ ለየት ያለ ምግብ ነው። በጣም በሚያምር ሁኔታ ዶሮ እንዴት እንደሚጠበስ በቀላሉ መልክ በጣም ያምራል፣ በጣም ደስ ይላል። እውነት ለመናገር ሁላችሁም ተከታተሉት። ክርስትና እምነት ተከታዮች አሁን እንግዲህ ለ2 ወር ከዚህ የጸዳነን አንበላም፣ ጾም ላይ ነን። ግን ጾም ከተፈታ በኋላ ይህንን በየቤታችን እየሰራን መሞከር እንችላለን። በጣም በሚያምር ሁኔታ እኔ ሞክሬዋለሁ። ጣዕሙ ልዩ ነው። በዚህን ሰዓት ግን እንደዚህ አይነት ምግቦችን ይዤ ስለቀረብኩ በጣም ይቅርታ። አሁን እንግዲህ እየበሰለ ነው። ሁሉም ነገር ገብቶበታል። ይሄው እንደምታዩት በጣም ያምራል። መልኩም ጣዕሙ ራሱ ልዩ ነው። ሁላችሁም በየቤታችሁ እየሰራችሁ ሞክሩት። ቀለል ያለ የምግብ አሰራር ነው እውነት ለመናገር። እሺ ውድ ቤተሰቦቼ፣ ይሄ ደግሞ ከምግብ በኋላ የምንመገበው fruit ሰላጥ ነው። እንደምታዩት ያሌለ fruit የለም። ሁሉም አይነትም fruit የውስጡ ያካተተ ነው ማለት ነው። በሚያምር ሁኔታ ቀለል ባለ መልኩ የምናዘጋጀው የ fruit ሰላጥ ነው ማለት ነው። ሁላችሁም በየቤታችሁ እያዘጋጃችሁ ሞክሩት። ጣዕሙ ልዩ ነው። እኔ በራሴ በጣም እሰራዋለሁም፣ ጣዕሙንም በጣም ነው የምወደው። እንደ እግዚአብሔር መልካም ፍቃድ ሀገሬ ላይ ገብቼ በእንደዚህ አይነት ስራዎች ብሰማራ ምኞቴ ነው። እንግዲህ ሁላችሁም በተመኛችሁት ባሰባችሁት እግዚአብሔር ይርዳችሁ። እዩት፣ አያምርም? Wow፣ በጣም ነው የሚያምረው እውነት ለመናገር።